ሰኔ 16 በመስቀል አደባባይ በተካሄደው የምስጋናና የድጋፍ ሰልፍ ላይ የደረሰውን የቦምብ ጥቃት የኢትዮጵያ የፖለቲካ ተፎካካሪ ፓርቲዎች የጋራ ምክር ቤት አወገዙት። የጋራ ምክር ቤቱ በተካሄደው ልዩ ስብሰባ የደረሰው ጥቃት አሁን በጠቅላይ ሚኒስትር ዶክተር አብይ አማካኝነት እየተፈጠረ ያለውን ሀገራዊ አንድነት የሚጻረር ነው ብሏል። አስተያየቶቹን ተስፋዬ ለሜሳ እንደሚከተለው አዘጋጅቷቸዋል።
በደረገው ሰልፍ ላይ የተከሰተው ሁኔታና የደረሰው አደጋ በጣም የሚያሳዝን ነው እና በዚህ ጉዳይ ላይ ፓርቲያችን ትልቅ ትልቅ ሐዘን ተሰምቶታል። ከዛ በፊት ግን ለተጎዱት ወገኖቻችን የሞቱትም ነፍስ ይማር እንላለን፣ ለቆሰሉትንም የነጻነት እና ለፍትህ ለእኩልነት ያደረጉት መስዋዕትነት ስለሆነ ትልቅ ትልቅ አክብሮት አለን። ጤናቸው ከዚህ በለጠ ተጠብቆ ወደ ቀድሞ ሕይወታቸው እንዲመለሱ በፈጣሪ ስም እንጠይቃለን።
በዚህ ሂደት ውስጥ ኢትዮጵያዊነት ምን እንደሆን በግልጽ በአደባባይ የተገለጸበትና የኢትዮጵያ ሕዝብ አንድ የሆነበት፣ በሀሳብ ሳይለያይ፣ የፖለቲካ ልዩነት ሌላ ሀሳብ ልዩነት በሌለበት ሲገልጽ የነበረ ሁኔታ በኢትዮጵያ ታሪክ የመጀመሪያው ነው። ይሄ ባለበት ሁኔታ ሕዝቡ በደስታ በሚጨፍርበት፣ ኢትዮጵያዊነት በሚዜምበት ሰዓት በድርጊቱ መጨረሻ ላይ የተደረገው አደገኛ ሁኔታ ሁላችንም አሳዝኖናል፣ ልባችን ሰብሯል።
ሰፊው የሀገራችን ሕዝብ በእርግጥም ያደናግጣል፣ ግን የታሰበው አልተሳካም። ዞሮ ዞሮ ግን የሁላችን ጠላቶች የሆኑ የፈጸሙት ድርጊት ስለሆነ ሊያለያየን አይገባም፣ ሊያበሳጨን አይገባም። በእርግጥም አደጋው የሁላችን ስለሆነ መንግስት ጎን በመቆም የምናውቃቸው አዳዲስ information ኖች ካሉ ለመንግስት ትብብር እንዲያደርግና information ኑ ለሚመለከታቸው አካል እንዲሰጥ አሁንም ኢድህ አጥብቆ ይመኛል።
ይሄ ለኢትዮጵያ ብሔር ብሔረሰቦች ለ100 ህዝቦች ሚሊዮን ህዝቦች ላይ የተቃጣ ከፍተኛ ወንጀል ስለሆነ እነዚህን የፈጸሙ በባህላችን በኢትዮጵያ ታሪክም አስደንጋጭ ስለሆነ የሚመለከተው ጸጥታ አካላት ተከታትሎ ለህግ እንዲያቀርብና ከዚህ ትምህርት አሸባሪዎች ነገ እንዳይከሰት ትምህርት እንዲሰጥ እንጠይቃለን። ይህ ዋና ምንጩ ራሱ የጥበቃ ክፍተት ነው። ለ100 ሚሊዮን ለ110 ሚሊዮን መሪ የሚደረገው ጥበቃ የላላ መሆኑን ተገንዝበናል።